አፋር ውስጥ የኢትዮጵያ መልክ ይገኛል። አፋር ኢትዮጵያ ብቻ ሳትሆን ቀጠና ናት፣ አህጉር ናት፣ ዓለም ናት። ምክንያቱም የሰው ልጅ መነሻ አፋር ነውና። በኢትዮጵያ ከ7 ሚሊዮን ዓመት ጀምሮ እስከ 200 ሺህ ዓመታት የተለያዩ የሰው ልጅ ዝርያዎች ሳይቆራረጡ የተገኙባት ብቸኛ ሀገር ነች። ከዛሬ 50 ዓመት በፊት በአፋር ሀዳር የተገኘችው ድንቅነሽ ሉሲ ለዚህም ተጠቃሽ ነች። ወዲህ አፋር ዳሎልና ኤርታሌን በመያዙ ተለይቶ ይታወቃል። በዚያ በረሃማ የአየር ጸባይም ይነግዱበታል። ያ ብቻ አይደለም፣ አፋር በጣም በርካታ የማዕድን ውጤቶች አሉ። ለዚህ ጥናቶች አረጋግጠዋል። የአዲሱ ዋልታም የካሜራ አይኖችም በዚያ አካባቢ ተንቀሳቅሰው ያረጋገጡትም ነው። በተለይ ክልሉ በጨው ምርት በስፋት በማምረት ይታወቃል። የሀገሪቱን 92% የጨው ፍላጎትንም ይሸፍናል። የቀደመውም የሀገሬው ሰውም አሞሌን እንደ መገበያያም የሚጠቀምበት ማዕድንም በዚህ ነው።
በአካባቢው አቀማመጥ በተለያዩ ምክንያቶችና በተለያዩ ጊዜ በደረሱ ተፈጥሯዊ ክስተቶች የበርካታ ማዕድናት ባለቤት ለመሆን ችሏል። በዕለት ተዕለት ሕይወት እጅግ አስፈላጊ ከመሆኑ የተነሳ ቀደም ባለው ጊዜ እንደ ገንዘብ ሲቆጠር የነበረው አሞሌ ጨው የሚመረተው እዚህ ነው። በአፋር ክልል በዞን 2 በሚገኘው በራህሌ። እዚህ አካባቢ የሚገኘው ጨው የጥራት ደረጃ 96.7% ነው። ይህ ግግር ጨው ውፍረቱ ከቦታ ቦታ ቢለያይም ከግማሽ ሜትር እስከ 10 ሜትር ሊደርስ ይችላል። ልክ እንደ ጥንቱ ሁሉ ዛሬም ይህ ጨው በባህላዊ መንገድ እየተመረተ በነባሩ ታሪካዊ መስመር በሚጓዙ የግመል ቅፍለቶች ተጭኖ ወደሚፈለግበት ቦታ ሁሉ ይደርሳል።
አፋር ለቱሪዝም፣ ማዕድን፣ ግብርናም ኢንዱስትሪ በእጅጉም የተሰጠ አካባቢ ነው። በተለይም የማዕድን ስራዎች በአካባቢው በባህላዊ መልኩ ሲከናወኑ ቆይተዋል። ይህንን የማምረት አቅም መጨመር ለክልሉ እንዲሁም ለሀገር የገቢ ምንጭ ብሎም የፍላጎት መዳረሻም ያደርገዋል።
ለምሳሌ ጨው አለ እና ሌሎች የጌጣጌጥ ማዕድናት፣ የኢንዱስትሪ ማዕድናቶች አሉ። ፖታሽ እና ሊቲየም እና የተለያዩ እንደገና ከባህር ላይ ደግሞ የሚወጡ ልክ እንደ ብሮሚን ያሉ እነዚህ ከፍተኛ ማዕድን ሀብት አለው በክልሉ ላይ ማለት ነው።
ከክልሉ የተፈጥሮ ሀብት አጠቃቀምና የኢንቨስትመንት ፍሰት ጋር ተያይዞ ከሰሞኑም ተመልክቶታል።
በተለያዩ ምክንያቶች እዚህ አካባቢ ላይ ከኛው ጋር ሆኖ በተወዳዳሪነት ደረጃ ምርቱን የሚያመርቱ የተለያዩ ማቀነባበሪያዎች ነበሩ። አሁን እነዚህ ማቀነባበሪያዎች ባለመኖራቸው ሙሉ የአፍዴራ ላይ ያለውን ኮታ በመረከብ ይህ ፋብሪካ 21 ሰዓት ሙሉ እየሰራ የሀገሪቱን የጨው ኮታ በማዳረስ ላይ እንገኛለን ማለት ነው።
እንግዲህ ፋብሪካው እንቅስቃሴው አሁን ጥሩ ነው፣ ግን በኤሌክትሪክ ምክንያት በሙሉ አቅማችን አይደለም እናመርት ያለ ነው። በነዳጅ ነው እያመረትን ያለ ነው። ይህንን ፋብሪካ በሰዓት 100% ካመረተ 60 ton per hour ነው፣ ግን የምናመርተው 40 ton per hour ነው። አሁን ሁሉ ማሽኖች የምናንቀሳቅሰው።
ከዚህ በፊት ስራ ነበረኝ፣ እቤት ላይ ቁጭ ብዬ ነበርኩ ትምህርትን ጨርሼ ማለት ነው። አሁን ብዙ አልሐምዱሊላህ በስርዓቱ ከራሴ ወደ ቤተሰብ እያገዝኩ ነው።
የአፋር ሕዝብ ብዙ ህብረተሰቡ ተጠቃሚ ሆነዋል። እዛ ፋብሪካ ሲመጡ ብዙ ተጠቅመዋል፣ ብዙ አገኝተዋል። አብዛኛው ደግሞ እዚህ አካባቢ ህብረተሰቡን ደግሞ በጉልበት ይሁን በሙያ ይሁን ብዙ ሰራተኛ በአፋር ስለገቡ ብዙ ተጠቃሚ ሆነዋል።
አፋር አሁን ላይ በተነቃቃ የኢንቨስትመንት እንቅስቃሴ ላይ ነው። የተፈጥሮ ሀብትን ማለትም ማዕድንን ጨምሮም በተለያዩ የኢንቨስትመንት ስራዎች ውጤቶችም አሉ።
በአጠቃላይ የተሻለ እንቅስቃሴ ያለበት ዘርፍ ብለን የምንመለከተው በብሮሚኑ ነው፣ በኤክስፖርት ደረጃ ማለት ነው። ተክል ምርትን በሚመለከት ደግሞ sodium bentonite የሚባል ደግሞ አዲስ ለሀገራችንም ከውጭ ታስገባ የነበረው የውጭ ምንዛሬ እንትንን ያስቀረ እንትን ነው ማለት ነው። እንደ ምሳሌ ብንወስድ የአማራ የውሃ ስራዎች ቁፋሮ ድርጅት፣ የኦሮሚያ ውሃ ስራዎች ቁፋሮ ድርጅት አሁን ከአፋር ቤንቶናይት ጋር ስምምነት በማድረግ የግዢ ሁኔታ ከውጭ ሊያስገቡ የነበሩት እንትኖች ከዚህ እየወሰደ ነው ማለት ነው።